እኔ ከዚህ ጣጣ ውስጥ ውልቅ ብዬ መውጣት እፈልጋለሁ። ነገ ሲነጋ እኔን እዚህ ቤት አታገኘኝም። ወደ ቤት መሄድ ነው የምፈልገው። ግን ከዛ በፊት አንድ ነገር ላስቸግርሽ። እንደው በፈቃደኝነት የሆነ ነገር አትሰረቂልኝም? ኧረ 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 ኧረ፣ ተይው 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 ተይው፣ ይቅርብኝ። የዚህ ቤት ጦስና ጣጣ በቀላሉ የሚፋታ አይደለም። ብቻ እኔ ከዚህ ችግር ቶሎ ውልቅ ብዬ መውጣት ነው የምፈልገው።
እርግጠኛ ነኝ ራሱ ነው።
እስኪ አንቺ ተረጋጊ። መጀመሪያ ይኸውልሽ፣ አንቺ ተረጋጊ። ምን ሆነሽ ነው እንደዚህ የምትደነጋገጪው? ሌባው እኔ መሆኔ ቀርቶ እኮ ሌባ አንቺ ሆንሽ።
ቤዝ፣ አንዴ መግባት እችላለሁ?
በእናትህ መግባት አትችልም በለው።
አንቺ እንዴ ምን ሆነሻል? እየጨለልሽ ነው እንዴ? እኔ ነኝ መግባት አትችልም ብለው?
አኒ እየሰማሽ ነው?
መጣሁ።
ቆይ ምን ሆነሽ ነው? እስኪ አንዴ በሩን ክፈችልኝ።
ወፈፌ ምን አባቱ አናቱን ነበር እንደ ለስላሳ በመክፈቻ መክፈት። አሞራ።
መጣሁ አልኩህ እኮ፣ ለምን ታስጨንቀኛለህ?
እሺ በቃ መኝታ ቤት እጠብቅሻለሁ።
ምንድን ነው እንደዚህ የተነፈሽው? መሄዱ አስደስቶሽ ነው? ገና አሁን ሄደሽ መኝታ ክፍል አጠገቧ አይደል እንዴ የምተኚው?
እኔ ከዛ አውሬ ሰውዬ ጋማ መቼም አብሬ አላድርም። እባክህ ዛሬ እዚህ ልደር።
የት? እዚህ አልጋ ላይ እኔ ጋር?
መሬትም ቢሆን መተኛት እችላለሁ።
እሺ ቆይ ዛሬስ እዚህ ተኛሽ አለፈም በል፣ ነገስ? ይኸውልሽ እናቴ፣ ይልቅ ያንቺ እንደዚህ መሆን ለእነሱ የሆነ ትኩረት መሳቢያ መንገድ ነው የሚሆነው። አትንቀጥቅጭ፣ አትፍሪ።
ያኔ ትናንትና ገና ሀ ብለን ስንጀምር በ10% ቅድመ ክፍያ ብቻ ከእኛ ቤቶችን የገዛችሁ ውድ ደንበኞቻችን እንኳን ደስ አላችሁ። ቤቶቻችሁ እጅግ በፈጣን እጆችና በአስደናቂ ጥበብ ተገንብተው እዚህ ደርሰዋል። እነዚህም ቤቶች ተጨማሪ ክፍሎች ማለትም የሰራተኛ ክፍልና መታጠቢያውን እንዲሁም የዕቃ ማስቀመጫ ክፍሎችንም ያካተቱ ናቸው። እንዲህ እንዲህ እያልን ዛሬ በለቡ መብራት በሚገኘው ዘመናዊ መንደራችን ላይ የመጨረሻውን ብሎክ ለሽያጭ አቅርበናል። እዚህ ብሎክ ላይ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ የሚያገኙበት ሲሆን ይህም ማለት ባለ አንድ መኝታ በ511 ሺህ ብር፣ ባለ ሁለት መኝታ በ826 ሺህ ብር እንዲሁም ባለ ሶስት መኝታ በ1 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። እንዲሁም 40/60 የባንክ ብድር ያመቻቸን ሲሆን ቤቶን የግሎ ያድርጉ። እዚህ ላይ ያስተውሉ። ይህ የመጨረሻና የማይደገም እድል ነው። አሁኑኑ ከታች ባለው ስልክ ይደውሉ። ስለሚመርጡን እናመሰግናለን። መልካም እድል።
አንገቴን ለቢላ እሰጣለሁ እንጂ ብሞት ከዛ ሰውዬ ጋር አልተኛም።
ወይ ጣጣዬ! ሳሚ ምን አይነት ጉድ ውስጥ ነው የገባው? እንዴ የዛሬ ቀን ምንድን ነው? ልዘርፍ ገብቼ ጭራሽ ከባለቤቷ ጋር አንድ አልጋ ላይ ልተኛ ነው? ይህማ በድንቃ ድንቅ መዝገብ በወርቅ ቀለም መጻፍ አለበት። አሁን እንኳን እኔ መተንፈስ ያለብኝ። እንግዲህ ምን ይደረጋል፣ እዚሁ እንድንተኛ ከተስማማን ምድብ ምድባችንን ያዛ። ይቅርታ እቺ ነገር ላስቸግርሽ። በነገራችን ላይ እኔ መሬት ስተኛ ሌሊት ሌሊት የማደርገውን አላውቅም። ወደ አልጋ ላይ ልወድቅ እችላለሁ። ተመስገን ለካ ጥርስ አለሽ። እኔ እኮ መሳቅ ማትችይ መስሎኝ ነበር።
ምንድን ነው?
አይሰማሽም? ሆዴ እንደ ኦርኬስትራ ሲጮህ። ወይ ሳሚ ጉድ ልትሆን ነው። ጉድ ሆንኩልሽ። ወይኔ ወይኔ ወይኔ! ይቅርታ፣ መጸዳጃ አለ እንዴ እዚህ?
አዎ፣ እዚህ ጎን አለ።
ውጪ። መጣ መሰለኝ።
እንግዳ ክፍል ውስጥ ምንም የተውነው መረጃ የለም። ስለዚህ ምክንያቷ ህመም አይደለም ማለት ነው። የሆነማ የጠረጠረችው ነገርማ አለ። ወይኔ።
ነው እንዴ? ግፋ ሳሚ ግፋ፣ ይዞ ሳህኑን ነው እንዴ ጠራርጌ የበላሁት? ወይ ረሃብ! እንዴ! ወይ ሀብታም፣ ወይ ሀብታም የሚጣፍጥ ምግብ ይሰራል፣ ለድሃ ጭንቅ ነው። ባልበላውስ ማን ብላለኝ? ደግሞ ርቦኛል።
ቤዚ አንቺ ነሽ እንዴ?
ወይኔ ሳሚ ተበላ። የጓጉንቸር ፊት የት አባቱ ነው?
ቤዚ ያመመሽ እንዴ? ልምጣልሽ?
ኧረ ይምጣብህ፣ ልክ እንደኔ የወንድ ምጥ ይምጣብህ። ይሄ ጀዝባ።
ቤዚዬ በጣም አመመሽ እንዴ?
ሂድ ከዚህ እኮ ነው የምልህ።
ይቅርታ ቤዚ፣ ከጨረስሽ ሽንት ቤት ልጠቀም ነበር።
ገና ነኝ፣ አልጨረስኩም። ተመስገን፣ አንዱን ምጥ ተከላከልኩ። ጭራሽ አያፍርም ልገባ ነው ይላል እንዴ? ካምቦሎጆ መሰለው እንዴ ሰው ብሎ የሚገባው ይሄ ጆንያ ፊት። ግፋ ሳሚ በርታ።
ውይ ማሪ፣ አስደነገጥኩሽ እንዴ? ቁርስ እኮ ሰርቼ ይዤልሽ መጥቼ እኮ ነው።
የምን ቁርስ? እኔ ቁርስ አልበላም። ማታ አልጋው አልመች ሲለኝ እዚህ አንጥፌ ተኝቼ ነው።
ማታማ እንዳመመሽ አውቄ ነበር። ይልቅ ለስለስ ያለ ቁርስ ሰርቼልሻለሁ፣ እሱን ብይ።
ቁርስ አልበላም። ይልቅ ሐኪም ቤት መሄድ አለብኝ።
ታዲያ ምንድን ነው ጥድፊያው? እና አብሬሽ ልምጣ? ጠብቂኝ። መርዝ ይሆን እንዴ እንደዚህ እያቅበጠበጣት ያለው?
አላውቅም። ምናልባት ሊሆን ይችላል።
ቆይ ግን ሐኪም ቤት ሄዳ መርዙ ውስጡ መኖሩን ቢነገራት?
ነጋል ደግሞ ልትንቦቆቦቁብኝ። ኡፍ!
ቆይ ግን አንቺ ይሄ ነገር ለምንድን ነው ምንም ያልመሰለሽ?
እና ለምን ሐኪም ቤት ተከትላት አልሄድክም ነበር?
እምቢ አለችኛ።
ማታ መርዙን ለሸጠልኝ ሰውዬ ደውዬለት ነበር። መርዙ በፍጹም ሰውነቷ ውስጥ አይቆይም።
እና ማታ መጸዳጃ ቤት እንደዚያ ሲያንደቆድቃት የነበረው ለምንድን ነው?
ማታ አሟት ነበር።
ቀላል። በዛ ላይ ደግሞ ቁጣዋ።
ለማንኛውም አንተ ተረጋጋ። ሰውየው ጋር ዛሬ ሄጄ መርዙን እቀበለዋለሁ። በአሁኑ ግን በደንብ መጠንቀቅ አለብን። እንብላ አይደል? ያስ።
እንዴት ወጣህ ግን? ስትወጣ እኮ አላየሁህም።
ስገባ ያልታየው ስወጣ እታያለሁ ብለሽ ነው?
ደግሞ እኮ ጥሩ ሰው ለመምሰል በጠዋት ቁርስ ይዞልኝ መጣ።
ምንም አይነት ምግብ ሰርተው ቢያመጡልሽ አታምኛቸውም አይደል?
እንኳን ያቀረቡልኝን ልበላ እነሱን ማየት ሁላ ነው ያስጠላኝ።
እና ቆይ ምን ልታደርጊ ነው? ፖሊስ ጋር መሄዱን እንኳን ትተሽዋል አይደል?
ፖሊስ ጋር መሄድ እንደማልችል ምክንያት ነገርኩህ እኮ።
እኔ የምልሽ ቤቱን ብቻ ነው በስሙ ያደረግሽለት ወይስ?
ነግሬሃለሁ እኮ መኪናውን በሱ ስም ነው።
በዚህ አይነት እሱ ወደ ቤትሽ ሲመጣ ሆዱንና ጭኑ ስር ያለውን ልጅ ነው ብቻ ይዞ ነው የመጣው ማለት ነው።
መሳቅ እችላለሁ ብለህ ነው?
በጣም እኮ ነው የሚገርመኝ። እኔ አንዳንድ ወንዶች በጣም ግርም ይሉኛል። በቃ የሆነ ሴት ቤት ገብተው ምንም ሳይኖራቸው ባዶ እጃቸውን ገብተው ያላትን ነገር ጠቅላላ አራግፈው መውሰድ ይፈልጋሉ። ለነገሩ ትልቁ ጥፋት ያለውም ሴቶቹ ጋር ነው።
በጣም ነበር እኮ የማፈቅረው።
ማፍቀር ሌላ፣ መጦር ሌላ። አታዩም እንዴ ሰውነቱን እንዲደልቦ ዝሆን በጉማሬ ተከሽኖ እኮ ነው የሚመስለው።
ይበልጥ ያመመኝ ደግሞ ከሱ ይልቅ እንደ እህት የምወዳት ጓደኛዬ ናት። አሁን ነካ ነገሩ ሲገባኝ ሁሉም ሴራ የእሷ ነበር።
ማለት?
ሱራፌልን የማውቀው እሷ ኮስሞቲክስ ቤት ስመላለስ ነበር።
እርግጠኛ ነኝ ኮስሞቲክስ ቤቱንም የከፈትሽላት አንቺ ነሽ አይደል?
ብትጠይቀኝ ከዛ በላይ ያደርግላት ነበር።
ይበልሽ።
ምን?
እና ምን እንድልሽ ፈልገሽ ነበር? የሚገርምሽ ነገር የእኛ ችግር ምን እንደሆነ ታውቂያለሽ? ለእምነታችን ገደብና ልክ አናበጅለትም።
ልክ ነህ። ከራሴ በላይ ነበር ማምናት።
እና ባልሽን እሷ ነበረች ያስተዋወቀችሽ?
አውቆ ለእህቴ ነው እያለ ሎሽን ምናምን እሷ ጋር በብዛት ይገዛ ነበር። እኔን ለማግኘት እዛ የሚመጣ መስሎኝ ነበር። በእርግጥ እኔም ስላፈቀርኩት ነበር እሷ ጋር እየሄድኩ የምቀመጠው።
ለአንድ አይጥ ሁለት ወጥመድ ማለት ይሄ ነው። ይቅርታ እናቴ፣ ደግሞ አይጥ ያልኩት አንቺን አይደለም፣ ምሳሌው ነው።
ለካ ቀድሞ ሁለቱም ፍቅረኛሞች ነበሩ።
ስትወልጂ ነው የጠረጠርሽው? ይልቅ ሌላም የሰማሁት ሚስጥር አለ። ጓደኛሽ ጉዳዩን በዚህ ብቻ አይደለም ልታበቃ ያሰበችው፣ ራሱንም ልታጠፋው ትፈልጋለች።
በምን?
በዳስተር እንድልሽ ነው? ያው በመርዝ ነው የለመደችው፣ እሱ ነው። ቆይ ግን አንቺ ምን ስትይ ነው እቺን የሆነች በቃ ተንከሲስ የሆነች አሪውስ ጓደኛ ያልሽው?
ስለዚህ ሀብቴን ለብቻዋ ነው መቀራመት የፈለገችው?
እንዴ ሌላ የተደበቀ ሌላ ብዙ ሀብት አለሽ እንዴ?
ትልቅ ሆቴል አለኝ።
አይ እናንተ ሀብታሞች፣ ቆይ ከየት ከየት ነው የምትዘርፉት? ምን አለ ዘዴውን እንኳን መንገዱን እንኳን ባትነግሩን የሆነ ነገር ልናገኝ የምንችልበትን ዘዴ ብታሳዩ ነው።
ነፍሳቸውን ይማርና ቤተሰቦቼ ናቸው ያወረሱኝ።
አሉ እንጂ የእኛ ወላጆች ተረት አውርሰው ነው የሞቱት። አቤት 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 አቤት! እንደ ትልቅ ውርስ በእነሱ ተረት መጣላታችንስ አይገርምሽም?
ቲጂ ናት የደወለችው።
ይኸውልሽ ቤዛ፣ ተረጋጊና ሐኪም ቤት ሄጄ ነው በያት።
ከዚያስ?
እንዴ ከዛማ ያመማችሁኝ አንቺና ባሌ ነው በያት።
አሁንም እየቀለድክ ነው እንዴ?
ያው እነሱም እኮ ታይፎይድና ታይፈስ ናቸው ብዬ ነው።
ሄሎ።
ሄሎ፣ የኔ ቆንጆ እንዴት አደርሽ? አሁን እኮ ከእንቅልፌ ስነሳ ሶሬ ሐኪም ቤት ሄዳለች አለኝ። ደህና ነሽ ግን?
ደህና ነኝ፣ አታስቡ።
ምን ማለት ነው አታስቡ ማለት? አንድ እህቴ እንደዚህ ተጨንቃ እንዴት ነው ማላስበው?
ቆይ አንዴ፣ ውስጥ እየተጠራው ነው። ከዚህ በላይ ያን አስመሳይ ድምጿን መስማት አልችልም።
ለማንኛውም እናቴ እኔ መሄድ አለብኝ።
እንዴ የት ነው የምትሄደው?
እንዴ ነፍስሽን ስላዳንኩ እግዜር ይስጥልኝ ብለሽ ማመስገን ሲገባሽ ጭራሽ ኮስተር ብለሽ ወዴት ነው የምትሄደው ትኛለሽ እንዴ?
እባክህ በዚህ ሁኔታ ውስጥ ብቻዬን ትተኸኝ አትሂድ።
እናቴ እኔ ቤት ታማ የምትጠብቀኝ እህት አለችኝ አልኩሽ እኮ። ምንድን ነው?
ክፈት እናየው።
እኔ ከፍቼ ከማየውና ልቤ ቀጥ ከሚል አንቺ አትነግሪኝም?
ብር ነው፣ ያንተ ነው።
መቼም እስካሁን ድረስ ባንክ ቤት አልልሽም። የት ነበር ያስቀመጥሽው? ወይኔ ለነገሩ ያ ወፈፌ ባልሽ አስደንግጦኝ ቤትሽን እንኳን ለመበርበር ጊዜ አላገኘውም ነበር።
ታስፈልገኛለህ።
አንቺ ሴት የት ታውቂኝና ነው የማስፈልግሽ? ገና እኮ አንድ ቀን እኮ ነው መተዋወቃችን። እኔ እኮ የአንቺ ችግር ምን እንደው ታውቂያለሽ? ይሄ ያለ ልክ ሰው የምታምኚው ነገር እኮ ነው።
ሌባ ብትሆንም የዋህ ልብ እንዳለ ታስታውቃለህ። ግን ለምን ትሰርቃለህ?
የዚህን ጥያቄ መልስ ሌላ ቀን ልንገርሽ። በነገራችን ላይ የእህቴ መድኃኒት አልቆብኝ በጣም ተጨንቄ ነበር። ይህን ገንዘብ በጥሩ ሰዓት ነው የደረስሽልኝ።
እሺ፣ እህት ግን ምን ሆና ነው?
እህቴ ገና ታዳጊ ናት። 19 ዓመቷ ነው። የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ውጤቷን ተቀብላ ለእኔ ለመንገር ጓጉታ ስትመጣ ነበር ድንገት ሳታስበው ቀን የጣለው መኪና ላይዋ ላይ የወጣባት። ይኸው ዊልቸር ላይ ከሰነበተች 7 ዓመት ሆናት። ምንም ነገር ማድረግ እንኳን አትችልም። ለመጸዳዳት እንኳን መነሳት ከዊልቸር ላይ አትችልም። እኔ ደግሞ እሷን ለማሳከም ይኸው ተፍ ተፍ እላለሁ።
በጣም ነው ማዝነው።
ግን እኮ ላየህ በጣም ደስተኛ ነው የምትመስለው።
ሀዘኔን በፈገግታ ልደብቀው ብዬ እኮ ነው።
አይዞህ፣ እኔ እረዳሃለሁ።
አመሰግናለሁ።
ግን አንተም እንድትረዳኝ እፈልጋለሁ።
ምንድን ነው እንዳደርግ የምትፈልጊው?
እስካሁንም በፈጣሪ ፍቃድ በህይወት ያለሁት አንተ ስላለ ነው። እባክህ አሁንም እንደ አንድ ጥሩ እህት አይተኸኝ ከነዛ አውሬዎች እንድጠብቀኝ እፈልጋለሁ።
ማለት እንደገና አሁንም ሌባ ሆኜ በጓሮ በር በኩል ገብቼ ልደባበቅ ነው?
ከዚህ በኋላ በጓሮ መደበቅ አይጠበቅብህም። ዘመድ የሆነ በፊት ለፊት በር ትገባለህ።
ምን?
እኔን ለመጠበቅ እኮ ጥሩ ክፍያ ከፍልሃለሁ።
ኧረ አሁንስ የኔ ጉድ አላልቅ አለ። ጭራሽ ደግሞ እየተከፈለኝ ዘመድ ልሆን ነው።
አንተ እሺ በለኝ እንጂ የእህትህን የሕክምና ወጪ ሙሉ ነው ይሸፍናል።
እሺ ግን
እባክህን እምቢ እንዳትለኝ።
ይኸውልሽ እኔ ከዚህ በፊት እናንተ ቤት እንግዳ ሆኜ መጥቼ አላውቅም። ባልሽ እኮ ድንገት ሲያየኝ እንዳይጠረጥር ምናምን ብዬ ነው።
ባሌ ስለ እኔ ዘመዶች በሙሉ ያውቃል እንዴ? ይልቅ እድሉን ተጠቀምበት።
እሺ እንግዲያው እናድርገዋ ካልሽ ታዲያ ምንሽ ነው የምሆነው? ያጎትሽ ልጅ፣ ያክስትሽ ልጅ፣ የትኛው ዘመድሽ?
የአጎቴ ልጅ ብትሆንስ? ግን ለብዙ ጊዜ ክፍለ ሀገር ነው የምትኖረው። ማለቴ እስካሁን የት ነበር ብሎ እንዳይጠረጥረኝ።
ስለዚህ ለረዥም ጊዜ ተቀያይመን ነበር።
እንደዛ ነገር።
ከዛ አሁን የቤተሰቦችሽን መሞት ስሰማ ውርስ ለመካፈል መጣሁ። ልክ እንደ ዘመኑ ዘመዳ ዘመድ ማለት ነው።
አይገርምም? የሰው ልጅ እንዴት ከሰው ተፈጥሮ አንድ ዘመድ እንኳን ያጣል?
አይዞሽ፣ ከዚህ በኋላማ እንዳትጨነቂ። እኔ ምርጡ ዘመድሽ ደርሼልሻለሁ፣ ያጎትሽ ልጅ። ቆይ ግን እህቴስ?
ለእሷ የጎረቤት ልጅ አለች አላልከኝም? ካልሆነም ደግሞ እኔ ቤት ይዛሃት መምጣት ትችላለህ። እንደውም ለሕክምና ይዛሃት እንደመጣ ልነግራቸው እንችላለን።
አሃ ኩቻ። ይልቅ ቤት ውስጥ ከእህቴ ይልቅ ኩቻ የምታስፈልገን ይመስለኛል።
ኩቻ ማናት?
እህቴን የምትንከባከብልኝ የጎረቤት ልጅ አለች አላልኩሽም? እኔ ኩቻ ነው ምላት። ስሟ ሉሲ ነው፣ ማለቴ ድንቅ ነሽ።
አንተ ካለ አይበቃም?
ኦሆ እኔ ሁሉም ቦታ መሆን አልችልማ። ቢያንስ እሷ kitchen ያለውን ነገር ትቆጣጠራለች፣ እኔ ደግሞ ሌላውን እከታተላለሁ።
ልክ ነህ። እኔም ታማኝ ሰራተኛ እንደሚያስፈልገኝ እያሰብኩ ነበር።
ቆይ ግን አንቺ እስካሁን ድረስ እንዴት የቤት ሰራተኛ አልቀጠርሽም?
ነበረችኝ። ዘመድ ጥየቃ ብላ ክፍለ ሀገር ሄዳ በዛው ቀረችብኝ።
ስለዚህ ሉሲን የመሰለች አንድ ቆፍጠን ፈጠን ያለች ሰራተኛም ሰላይ መሆን የምትችል ሰራተኛ ሆና የምትገባ ሴት ታስፈልገናለች ማለት ነው።
በጣም አሪፍ ሀሳብ ነው። ተስማምቻለሁ።
በቃ እኔ ያው ሉሲን አናግራታለሁ። ግን ያው ለእህቴ የምትሆን አንድ ጠንከር ያለች ተንከባካቢ።
ችግር የለውም፣ እኔ እቀጥራታለሁ።
እንዴ አረ በሉሲም ደሞዝ ቢሆን ይቀጠራል። እናቴ አንቺ እኮ ወጪ በዛብሽ። ደግሞ ሉሲ ከዛ ከዝባዝንጌ ሰፈር ውስጥ ወጥታ እዚህ ቅልጥጥ ያለ ሀብታም ቤት ውስጥ ገብታ ምርጥ ምርጥ ቡሊዋን እኮ ስትጠልፍ በአንዴ ወዝ በወዝ እኮ ነው የምትሆነው። እሱ ክፍያ አይሆናትም። አዎ እንደሱ ፈገግ በይ።
ቤዚ እንዴት ነሽ?
ደህና ነኝ። ማታ የተኛሁበት ነው መሰለኝ ትከሻዬን እያመመኝ ነው።
ቤዚ ግን ቆይ ምንድን ነው ይሄ ነገር?
እኔ እንጃ። ያንን ሽሮ ከበላው በኋላ ነው ቆይቶ የጀመረኝ።
ያንን ሽሮ?
ምን ነው?
አይ ምንም።
ቤዚ የኔ ቆንጆ እንዴት ነሽልኝ? እንዴ ለምንድን ነው ሐኪም ቤት ስትሄጂ ያልነገርሽኝ?
ምንም እንዳታስበው ብዬ ነው። አሁን ደህና ነኝ። ይልቅ ገብቼ ትንሽ እረፍት ላድርግ።
የሚበላ ነገር ልስራልሽ እንጂ።
አይ አሁን ሆቴል ስገባ በልቼ ነው የመጣሁት።
አየህ አይደል ዶክተሩ ስለ መርዙ ምንም ያላት ነገር የለም። አንተ ዝም ብለህ ስለምትፈራ ነው።
እኔ ያልገባኝ ግን ለምን በዚህ ልክ ጭምት መሆኗ መረጠች?
ሂድና ጸጉሯን እያሻሸ ጠይቃታ። እኔ ምን አቀልሃለሁ?
ታውቆሻል። ግን ይህ ነገር ከተፈጠረ በኋላ በጣም የተቆጣሽ ነው ያለሽው።
ቆይ ግን ምን አርጊ ነው የምትለኝ?
ምን አርጊ ያልኩሽ? ቢያንስ እንኳን በስነ ስርዓት አውሪ ነው ያልኩሽ። ይህን ሁሉ ነገር የተፈጠረው በአንቺ እንዝላልነት የተነሳ ነው።
በእኔ ነው?
ይቅርታ፣ የምወስደው መድኃኒት ስላለ ወደ kitchen እየሄድኩ ነው።
እኔ የምልሽ ያወራነውን ወሬ እየሰማችሽ ይመስልሻል?
ምላስን አትሰብስብና የሰማችን ይመስልሻል በል።
ምን ያስጮሻል? ቆይ ማነህ አንተ?
ሳምሶን።
ታስተዋውቂኝም እንዴ? ወይ ቤዛዬ፣ እንዴት ነሽ? ድንገት መጥቼ አስደነገጥኳችሁ።
ሳምሶን ይባላል። የአጎቴ ልጅ ነው። ተዋወቁት።
ከእሷ ጋርማ ቀድመን ተዋወቅን። ባይሆን ከአንተ ጋር ሳምሶን መከተ እባላለሁ።
ሱራፌል።
መቼ መተህ ነው ደግሞ? ለምንድነው ስትመጣ ስልክ ያልደወልክልኝ?
ድንገት መጣሁኝና እኮ።
ቆይ ምንም አልገባኝም። ያጎት ልጅ እንዳላት ታውቅ ነበር?
ኧረ እኔም አላወኩም።
እና እስከ ዛሬ ሳይመጣ እንዴት ዛሬ በድንገት ሊመጣ ቻለ?
ለእኔም እኮ እሱ ነው ጥያቄ የሆነብኝ።
ያጎት ልጅ።
ኧረ ትወና፣ ኧረ ትወና! አንቺ የሆነ ሰዓት ላይማ የምር አስምጠሽኝ እኔ ራሴ በቃ ያጎትሽ ልጅ የሆንኩ የሆንኩ አልተሰማኝም።
ቤቱ ገሃነም ነው የሆነብኝ። በጣም ነው የቀፈፈኝ።
አይዞሽ፣ አሁንማ ሳተናው ያጎትሽ ልጅ ደርሶልሻል። እ በቃ።
ሉሲ ያልካትስ ልጅ የት አለች?
እንዴ ቆይ እስኪ ተረጋጊ። እንዴ ምን ሱሪ ባንገት ነው? ሁሉም እኮ በአንድ ጊዜ አይሆንም። አንዴማ ግር ብለን ከመጣን እኮ እነሱም ይጠረጥራሉ። ልታስበይን ነው እንዴ? ምንድን ነው ሀሳብሽ?
ሰራተኛ አይደል እንዲሆና ትመጣለች አልከው? እኔ እንደሆነ እነሱ ያበሰሉትን ምግብ በፍጹም አልበላም። ማብሰል ትችላለህ እንዴ?
ማ እኔ? ባይሆን እኔ አለ አይደል የዳቦ በሙዝ፣ ሙዝ በሚሪንዳ፣ የሆነ የሆነ ነገር እየቀባቡ መብላት። ግን የሆነ ጊዜ ላይ የሆነ ቲማቲም መክተፍ ምናምን እችል ነበር። ካልጠፋብኝ እሱን እሞክራለሁ።
እባክህ ሳሚ አትቀልድ።
አንቺ ነሽ እንጂ የምትቀልጂው። ሆቴል አለኝ አላልሽም እንዴ? ከሆቴል እያስመጣሽ ልማት ቢሆን በዛውም ደግሞ ለዘመድሽ ትተርፊያለሽ።
እንደሱ አይሆንም። የግድ ሰራተኛዋ መቀጠር አለባት።
እንደዚያ ከሆነ መጀመሪያ ለእህቴ ጥሩ ጠባቂ መቅጠር አለብን። ጥሩ ጠባቂ ስንቀጥርላት የዛን ጊዜ ትመጣለች።
ምን አይነቱ ጥንቅጥ ውስጥ ነው የገባሁት?
አይዞሽ፣ ይህንን ነገር እንወጣዋለን። የእነዚህ አሳሞችማ ሲሳይ አትሆኝም።
ሳሚዬ በጣም ፈርቻለሁ።
ተይ እባክሽ፣ ተይ ተይ እህቴ ተይ፣ እንደዚህ አታስጨንቂ። የአንቺ እናት እኮ ማለት ለሁላችንም እናት ነበረች። ተይ የረሳሁትን ነገር።
ይቅርታ ክፍሉ ተመቸ ልልህ ነው አመጣጤ። በቃ።
ወይኔ ሳሚ፣ እሰልላለሁ ብዬ ገብቼ እየተሰለልኩ ነው መሰለኝ።
አሁን እንዴት ነው የምናደርገው?
አልገባኝም። ምን ልናደርግ ነው ደግሞ? እዚህ ክፍል እኮ እየጎተትሽ ስታስገብኝ አላማርሽኝም ነበር።
በቃ ሰው ጨንቆት እያየህ መቀለድህን አታቆምም አይደል?
አይዞሽ፣ ሉሲ መታ እስክታግዘኝ ድረስ ለምን መጸዳጃ ቤት አይሆንም? ብቻሽንማ አልተውሽም። እንደ ጥላ ነው የምከተልሽ።
ምን?
ውይ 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 ውይ! የመጸዳጃ ቤቱን ስም አታንሹ። ገና ስሙ ሲነሳ ትዝ የሚለኝ የዛን ቀን ሆዴን አሞኝ የነበረው ስሜት፣ ያ የመድፍ ድምፅ፣ አቤት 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 አቤት፣ አያ ኦርኬስትራ አይረሳኝም።
ታድለ በጭንቀት ውስጥ ደስታ መፍጠር ትችላለህ።
ለማንኛውም ከዚህ በላይ እዚህ ብዙ ባንቆይ ጥሩ ነው። ምክንያቱም አንቺ እዚህ ብዙ ከቆየሽ ጠላቶችሽ ባይነሱብሽ እንኳን ብዙ የሚነሳሱ ነገሮች ይኖራሉ። ትንሽ አረፍ እንድል ትፈቅድልኛለሽ? ብዙ ስራ ይጠብቀኛል።
እሺ፣ ሳሎን እጠብቃለሁ።
ማህሙድ ሙዚቃ ቤት ጋር እጠብቅሃለሁ ብትይኝ አይሻልም? እቺ ልጅማ መቼም አትፋታኝም። ወይ ሳሚ ሰርቃለሁ ብለህ ተሰረክ መሰለኝ።
አይቻቸዋለሁ። በደንብ ተቃቅፎ ነበር።
እና ዘመዱን ቢያቅፍ ምን ችግር አለው?
እና እኔ ሲያይ ለምን ደነገጠ?
አልገባኝም። ብቻ በእሷ እየቀና ባልሆነ።
አንቺ የዚህ ሰውዬ መምጣት ተስማምቶሻል መሰለኝ።
ካልክስ የዚህ ሰውዬ መምጣት ምንም ደስ አላለኝም።
እሺ ቆይ አሁን ምን እናድርግሽ? መቼም ይህ ሰውዬ እያለ ምንም ያሰብነውን ነገር መፈጸም እንደማንችል ታውቂያለሽ።
ምን አስባችሁ?